ሪም ኮፊ ብሩክና ሀይሚ ፍቅረኛሞች አይደሉም እያልሽ ታወሪያለሽ። መቼ ፍቅረኛሞች ነን አሉ? አንድ ጥያቄ። ሌላው ደግሞ ሪም የምወድሽ ይሄን ድምፄን ታውቂኛለሽ። ለምን የዛሬ 3 ዓመት፣ 4 ዓመት፣ 2 ዓመት I know ታውቂኛለሽ። ግን እናት ላይ X አይደረግም። ከስህተትሽ ተመለሺ። Reality ውን ነው ያኒ ይሄ ነገር እኔ አይመቸኝም by the way ማለት ነው። እናት ላይ X አይደረግም። ወጣቶቹ ላይ X ብታደርጊም ችግር የለም። ሲቀጥል ደግሞ አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የዚህኛው የቻናል ተከታታዮች እህት ወንድሞቼ እንዴት ናችሁ? ሰላም ናችሁልኝ? ሰላማችሁ ባላችሁ በብዙት ይበልልኝ። ጨረቃችንን እንግዲህ ሀይሚቲ ቅመምን እየጠበቅን ነው። እንደዚሁም ደግሞ ሪም የምትባል እህታችን YouTuber አለች። የምታስተላልፈው መልእክት ውሸት ነው። እህታችን ናት፣ እንወዳታለን። ያው በመልካም ስራ ስትመጣ ብዙም የሚያይላት የለም። አገር ገብታለች። እንደኛ የመዳም ቅመም ነበረች እና አንዳንድ ነገሮችን ከአንደበቷ ስህተት የምትናገረውን ሁላችንም ሰው ሆነን እንሳሳታለን። እኔ አጠፋለሁ። አንድ እህቴ በ comment ታርመኛለች እና መተራረም ግዴታ ስላለብን አንድ ሁለት የምናገረው ነገር አለ። ሪምዬ ብሩክና live ላይ ሆኜ ነው by the way እያየሁሽ ነው። Comment ኤንም አይተሻል፣ ግን ያው በሌላ ቻናል ነው። ብሩክና ሀይሚ ፍቅረኛሞች አይደሉም እናንተ ባህርተኛ ምናምን ብለሽም ስድብ የሚሆን ምክርም እና ስድብ ተይ ውዴ ማለት ነው። ባህርተኛ ስትይ እኔ ባህርተኛ ባልሆን በጣም የምወዳቸው እህቶቼ ስደት ላይ ያሉ ባህርተኞች ጥፋት አለ፣ በጣም ጌሽ እነሱ ጋር ጥፋት አለ። ግን ምንድነው ምክር ነው ቢቻል ምክር፣ ካልተቻለ ጸጥ እና ስድብ እኔ በቃ ያኔ የሚመቸኝ ነው ውዶች የምናገረው። እኔ ማጥፊ ነኝ። ማጥፋውን ደግሞ እናንተ እኔን ታርሙኛላችሁ ማለት ነው። በ open ሆነን ሲቀጥል ደግሞ ባህርተኛ ሆነች ስትናገር ታይ ምክር ነው ስድብ ብዬሻለሁ። ይሄን ነገር አቁሚ ብዬሻለሁ። By the way ሪም ውዶቼ ልንገራችሁ የአብርሽን አባት ጋሽዬንም አፍቅራ ነበር የዛሬ አመት ምናምን። Okay። ስለዚህ ስለ እነ ሀይሚና ስለ ብሩኬ ስታወራ ጨረቃዎች አይዟችሁ፣ እሷ ውሸቷን ነው የምታወራው ለቻናል። እሺ እንተዋወቃለን እኛ ማለት ነው። እኔ ያው በዚህ ስሜ አታቀኝም፣ በድምፄ ግን ታቀኛለች። እሺ ውዶቼ እሷ እንደዚህ ናት። ጋሽዬንም አፍቅራ ነበር ከዚህ በፊት እና እሷ ፎፌ ናት። ሌላው ደግሞ የማዚንም ባል አስፋታለች ማዚ መሪዋን። ስለዚህ እሷ እብድ ናት። እና የጨረቃ family ዎች አንዳንዴ እውነት እንዳይመስላችሁ የምታወራው ነገር ማለት ነው። እና አሪም ግን የቀልም ቢሆን mother ላይ X ያረግሽው በጣም ይደብራል። አንዳንዴ እህቶቼ ቻናልን ስናስብ ፈጣሪያችንን መርሳት የለብንም። ለቻናላችን ቢሆን ምን መጫን እንዳለብን ነገ እንዳናፍርበት። እኔ mother ላይ X ሳይ ድንግጥ ነው ያልኩት። Reality ነው። አሁን ሄጄ screen እስቲ ቆይ ፎቶዋን በሷ እንኳን ልፈትፍት ቻናልም የለውም ቻናል ላይ የተጫነ ነገር ብዬ ማለት ነው። እና ሪምዬ አጥፍተሻል ውዴ። አንደኛ mother ላይ X አይደረግም። ሁለተኛ ባህርተኛ ብለሽ መሳደብ ተገቢ አይደለም። ምከሪ፣ ስህተት አለ ስትወዱ በአግባቡ ለምን እህቶችሽ ናቸው። አንዳንዴ ያለማወቅ ብዙ ነገሮች አሁን እኛ ምንድን ነው ሁላችንም እኔ በበኩሌ ኢትዮጵያ ውስጥ እኔ ከተማ ላይ ነኝ ያለሁት። አያቴ ከተማ ናት ያለችው። Reality ውን ነው የምነግራችሁ። ግን ምንም እኔ ስደት ስመጣ ነው ብዙ ነገሮችን ያወቅኩት። ምላስ ያወጣሁት ዩቲዩብ ላይ ስመጣ ነው። ወላሂ ነው የምላችሁ። ኢትዮጵያ ሲሄድ እናቴ ትደነግጣለች። Reality ውን ገባችሁ? ሁላችንም ምንድን ነው እዚህ ጋር የገጠር ልጅ የከተማ ልጅ ማለት ሳይሆን ሁላችንም ስደት ስንመጣ እየቆየን በ discuss በማድረግ discuss ውይይት በማድረግ እንደዚሁም ደግሞ እንደነ ሀቢባ live stream ላይ sometimes ሄዶ አንዳንድ ቃላት ከሀቢባ በመማር ትላቅ ቻናል ላይ እንደዛ ነው እንጂ የምንማረው ሁላችንም እናታችን ሆድ አልተማርም። ብዙ ንግግሮችን ግን ስድብ አጸያፊ ነው። እንደዚሁም ደግሞ እናት ላይ X የምታደርጉ like አላንፍሩ ውዶቼ፣ የምወዳችሁ በትህትና ማለት ነው። ሲቀጥል ደስ የሚለውና እኔ ሩታዬ ያው የሩታዬ ወዳጅ ነኝ by the way ደስ እያለኝና ሀይሚና ብሩኬን እየተከታተልኳቸው ያለሁት ለምንድን ነው? አንደኛ ነገር ቢምሉም ቢዋሹም ቢዘባርቁም ለቻናላቸው መብታቸው ነው። ግን ምንድን ነው አንድ ቀን ሽማግሌ የተላከ ነገር የለም፣ ቀለበት የላቸው። ብሩክን ታፈቅሯለች፣ የፍቅር ጥያቄ ገና አልተጠያየቁም። ምንም አይነት ስህተት የለባቸው። ስለዚህ እነዚህን መከታተል በጣም ነው ደስ የሚለው። ለምንድን ነው ባለትዳር ሆነው እንዲህ የሚሉት? ለምንድን ነው እንደዚህ የሚሉት አንልም። ገባችሁ? ስለዚህ ብሩኬና ሀይሚ ዛሬ still እስካሁን ማለት ነው ስለ ነገ አላህ ፈቅዶ አንድ ህይወት እንዲሆኑ እኔ በበኩሌ I wish ምኞቴ ነው። ግን ብሩክና ሀይሚ ፍቅረኛሞች ነው ብለን ወይ ባልና ሚስት ብለው አላወጁም። እሺ ሪም ሪሞዴ ማለት ነው። ስለዚህ አንዳንዴ ያኔ አንዳንዴ ውዶች ምን አለ መሰላችሁ አንድ ሰው ከምናስተላልፈው ነገሮች ሰው እንደኛ የመዳም ቅመም እንናናቃለን። Reality ውን እና ሪምዬ የምንወዳት እህታችን ናት። በጣም የምታስቀን ሙቤን አፍቅራም እንደነበረ የአብርሽንም አባት አፍቅራው እንደነበረ reality ውን ነው የምነግራችሁ የዛሬ ዓመት ምናምን። ስለዚህ በጣም funny ነው፣ በጣም ነበር የምታስቀኝ። እና አሁን አሁን ግን ሲቆይ ሲቆይ ሲበዛ የሆነ መንቃት አለብን። ሁሌ አንድ ነገር ላይ ሲሆን reality ውን እና አገር ሄደሻል፣ በጥሩ ስራ መታለች፣ ልብስ ስፌት እየሰፋች እናበረታታሻለን። By the way እኔ comment ባላደርግ ሶስት አራት ቻናል እንደዚሁም ለነዙዙ የምትለቀውን ቻናል ይውላት እያልኩ እናገራለሁ። ወላሂ ነው የምልሽ። ልብስ እየሰፋች መታለች፣ ልብስ ሰፊ ናት መሰለኝ። እና እንደዚህ አይነት ነገር ይቅርብሽ። እንደውም reality ው ነው የምነግርሽ ሪምዬ፣ የኔ ቆንጆ የኔ ውብ ማለት ነው። እና ይሄም እናት ላይ X ማድረግ ለነገሩ ለመፈመስ እንደፈለግሽ ማለት ትችያለሽ፣ ግን አንዳንዴ የሆነ respect የሚባል ነገር አለ። እና እንትን አትበይ። እናት ያው የእናት ነገር ይከብዳል። Mother ላይ የብሩክ እናት ላይ X ማድረጉ ያው ተገቢ አይደለም። እና ሪምዬ የኔ ቆንጆ በድምፄ ታውቂኛለሽ። እኔ የማያውቀኝ የለም እኮ። እኔማ እንደነሱ እኮ በቀባጥር እኔ 100,000 ሆኜ ነበር። Reality ው ነው የምነግራችሁ። እና እኔ ከመጀመሪያ ጀምሮ 5 ዓመት እውነቷን ነው ፍርጥ እያረኩ ያለሁት መች ለቻናል ሀሌ ወል ቻናል ከኔ ጋር የሚጓዘው የራሴ ንግግር እና አንዳንድ የምንሰራውን ነገር ፈጣሪን እንፍራ። አብሶ በእናቶች የምናደርገውን ነገር X ምናምን እኔ አሻንጉሊት ነው የሸፈንኩበት። እና ሪምዬ የምትለው ውዶቼ ውሸት ነው። ሌላው ደግሞ ዘመዳሞች ናቸው ለምትለው ውሸት ነው። እሺ ውሸት ነው። የምን ዘመዳሞች ነው? አንደኛ ብሩኬና ሀይሚ ዘመዳሞች አይደሉም። ብሩኬና ሀይሚ ፍቅረኛሞች ባልና ሚስቶች አይደሉም። እኛም ብለናል፣ እነሱም ፍቅረኛ ነን አላሉም። እና አንዳንዴ ሪምዬ ሰካራም አትሁኚ፣ ውሃ እየጠጣሽ አትስከሪ ማለት ነው። አረ በቡታጅራ እኖራለሁ ብያታለሁ። ሲያንቀለቅለኝ አንገቴ እንዳታስብለኝ። እና ሪም አኪድ ይደርስሻል። ያንቺን እንትን ጽፋለሁ በዚህ ቻናሌ አታቀኝም by the way። እና ሪምዬ ተይ፣ እኔ mother ላይ X ስታረጊ ቅር ብሎኛል። ወላሂ ነው የምልሽ ቅር ብሎኛል ማለት ነው። ከአንቺ አይጠበቅም። ከዚህ በፊትም ጋሽዬን አፍቀረሻል። እንደም አብርሽ መልካም ሰው ነው ብዬ አነሳለሁ። ለምን አባቱን ተፈቅሮ ምንም ቻናል እንትን አላረገም ብዬና ሁሌ ነው ማነሳሽ ሪምዬ የምወድሽ ማለት ነው። ዛሬ ላይ ግን ከጨረቃ ላይ ወረድ በይ፣ ጨረቃዎችን አታስጨንቂ እና እኔ ያለሁላችሁ እሺ ጨረቃዎች፣ የሀይሚ ወዳጆች እኔ ያለሁላችሁ። ነገሮቹን ያው የቆየውን ቻናሌ ላይ ቢያንስ 6 ዓመት ነኝ። አንዳንድ ነገር እውነትና ውሸቱን እየመጣው ነግራችኋለሁ። እና ሪምዬ ሲጀመር እሷ ውሸት ነው የምታወራው፣ ሁሌ ውሸት ነው የምታወራው ለቻናሏ ማለት ነው። እናት ላይ X አድርጎማ መፈመስ የለም እንደ ደግሞ እኮ እኔ አቤት ሱብሃናላ። እኔ እኮ ሰው ሩታዬና አብርሽን ያኔ እንደዛ ስታረጊያቸው፣ እንደዛ ስትወቅሻቸው፣ እንደዛ ስትረግጫቸው ዛሬ ሩታና አብርሽ ላይ right አድርገሽ ብሩክና ሀይሚ ላይ የሀይሚ የብሩክ እናት ላይ X፣ እስጥፍርላ በጣም ነውር ነው እኮ እናት ላይ ማለት ነው። እና እኔም የምወድሽ የማከብርሽ you know me, sometimes I am talking English፣ በእንግሊዘኛ የሰቀባጥር ታውቃለች። ይቺ ግድግዳ ፍቅ ያገኘኋት እንግሊዘኛ አለ፣ በሱ ድምፄን ታውቀዋለች። I think ብዙዎቹ ያወቁኛል በዚህ ድምፄ ማለት ነው። እና ቀሉ ቀልድ ነው። ምን አገባሽ ልፈምስ ነው ምናምን ልትይ ትችያለሽ። ግን የብሩክ እናት ላይ X ያረግሽው ነውር ነው ሪም። ሲቀጥል ደግሞ ብሩክና ሀይሚ ፍቅረኛሞች አይደሉም። መቼ ነን አሉ? መቼ ቀለበት አሰሩ? ፍቅረኛ ነን የሚለው ነገር እኛ እስካሁን አልሰማንም። እኛ ግን audience ስለምንወዳቸው ብሩክና ሀይሚ ነገሮቹ ተመቻችቶ አንድ ህይወት ቢቀጽሉ ደስ ይላል። ያው dream ማለት ነው ለሰው ልጅ መልካም ነገር እንደምንመኘው። ሌላው ደግሞ የባህር ምናምን ብለሽ የምትሳደቡ ስድብ አቁሙ። ጥፋት አለ። በባህርም የመጣ ሆነ በባህርም ያልመጣ ነው እናጠፋለን ሁላችንም ማለት ነው። ገባችሁ? ስለዚህ በተቻላችሁ መጠን ስህተትን በምክር ነው እንጂ በስድብ never። Live ገብቶ በባህር የመጣችሁ እናንተ። ሌላው ደግሞ አረ ሪሚ አንቺ ሸዋዬ እኮ አረግሽን አንቺ ልጅ እኔና ብሩክ የተገናኘን ፎቶ በእንትን አቀነባብረሽ ሁሌ እኮ እኛ እየለጠፍን የራሳችንን ፎቶ አንድ ላይ ለዩቲዩብም ጥሩ ስለሆነ ከብሩክ ጋር ተገናኘ የምትይው እና እሱም ውሸትሽን ነው። አልተገናኛችሁም። ብትገናኝም ደስ ይለናል። የቡታጅራ ሰዎች እንወዳችኋለን። ሁሉንም ሪምዬም እወድሻለሁ። ግን ምንድነው ስራ ያኔ ተግባርሽ ትንሽ አስተካኪ ሪምዬ። እየቆየን እየቆየን አንዳንዴ ዩቲዩብንም አይተነዋል እኮ ገብተንበት ተከፍሎን አይተነዋል። ስለዚህ ይሄን ያክል እናትን የሚያክል ሰው ላይ X ማድረግ በጣም ይከብዳል ማለት ነው። በተረፈ እንግዲህ ብሩክና ሀይሚ ፍቅረኛሞች አይደሉም ብለሽ እንደጻፍሽው ለወደፊት ይሆናሉ እንጂ ዛሬ ላይ አይደሉም። ናቸውም ያለ ሰው የለም። Okay ሪም ይሄን አድርሱልኝ ለሪም ማለት ነው። ካላደረሳችሁ ለነገሩ እኔ live ስትገባ ሄጄ አዳምጪ ነው ምላት። በፊትም እኔ እንደዚህ ነው ቪዲዮ ምስለው ስለ ሩታና ስለ አብሬ ስትሰራ ማለት ነው። እና ሪምዬ ተይ ይበቃሻል። እንዴ ሪም እኮ ያላረግሽው ነገር አለ እንደ ዩቲዩብ ላይ? እና by the way ዩቲዩብ ውዶቼ ማለት ነው ዩቲዩብ ቀላል ነው፣ ግን እንደዚህ ለመፈመስ ራስ ማዋረድ ነው ብያቸዋለሁ። እኔ በጣም ነው እኔ አንዳንዴ እኔ ባልፈምስ ይቅር ለምን 1000 በቂ ነው። አልሐምዱሊላህ ምን ያደርግልኛል ይሄን ያክል 1000ም ሆነ 100,000 ኖራችሁ the same ነው እኮ፣ ከምር ምንም ለውጥ የለውም። ግን እንዲህ ራስ ይሄን ያክል ራስን እንትን ማለት ጥሩ አይደለም። መናናቅም ይመጣል። እንደዛ ደግሞ ስድብ ሲበዛ subscribe አያደርጉም፣ subscribe ያነሳሉ። እንደውም የቅመም family ዎች በዚህ አጋጣሚ ከልብ ነው ማመሰግናችሁ። መልካሞች ናቸው። Reality ውን ነው የምነግራችሁ። ይሄን ቻናል እነሱ ናቸው subscribe እያደረጉ ያሉት። እንግዲህ ወር ባልሞላ ውስጥ 1000 ሊገባ ነው። እኔማ አንዳንድ ሺህ ሲገባ ሽልማት ካርድ ላዘጋጅ መሰለኝ reality ውን። እና በዚህ አጋጣሚ የሀይሚዬ family ከልብ አመሰግናለሁ፣ ክበሩልኝ። አንዳንዴ ምንድን ነው ሰው subscribe እንዲያደርጋችሁ ከፈለጋችሁ አትሳደቡ፣ ጥፋት አለ እንጂ የባህር የመጣችሁ ብለሽ ነው የምትሳደቢው። ላ ሁላችንም እናጠፋለን በባህርም ባንመጣ ግን ምክር discuss ምክር ምክር አልሰማም አሉ። ካልሰሙ መተው ነው እንዴ። እና አንዳንዴ ውዶች ስድብ አቁሚ ሚዲያ ላይ። እኔ አንገሽግሾኛል። 6 ዓመት ሚዲያ ላይ፣ 5 ዓመት ሚዲያ ላይ በቃ ስድብ መስማት እግርግር ነው ያለኝ። ምክር ምናምን change of change። እና ሪም ያው አታጥፊ ባይ ነኝ። እና ታውቂኛለሽ በእኔ ድምፅ፣ ያው ድምፄን ታውቂዋለሽ። እና ውዶች ይሄን ይመስላል እንግዲህ። ሪም የምታወራው ነገር ሁሉ ውሸት ነው። እሺ እንዳታምኗት፣ ሁሉ ነገር ውሸት ነው። በቃ subscribe አድርጉላት፣ ቪዲዮ ይውላት። መልካም ስራ ይዛ መታለች፣ ልብስ መስፋት ምናምን፣ እሱን እናበረታታታለን። ከዛን ወዲያ እንደዚህ አይነት ነገር ስታመጣ ብዙም አትሳደቡ፣ አትሳደቡ፣ ስድብ አትመልሱ። ስድብ ስትሳደቡ ሰው እየተበርት አሁን እሷ live ላይ ሆና ስትሳደቡ ነው እሷ መልስ መሰጣችሁና ዝም ማለት መልካምነት ለራስ ነው። Like እና subscribe አድርጓት። እና by the way ስድብ የምትሳደቡ ሰዎች subscribe ኣችሁም ይነሳል እኮ እና።